ንግስቲቱ ሞቱ። የአሟሟታቸውን ሁናቴ እናንተ ስላላያችሁ ስቃዩን ልትረዱት አትችሉም። እኔ ግን ስላየሁት በተቻለ መጠን ላስረዳችሁ እሞክራለሁ። ከኛ ተለይተው ከዚህ እንደሄዱ በሐዘን ተውጠውና በሁለት እጃቸው ራሳቸውን ይዘው ወደ እልፍኛቸው ሮጠው ገቡ። የእልፍኛቸውን በር ከውስጥ ከዘጉ በኋላ ከዚያ ሌዊስ ይተኛበት የነበረና እድለቢሱ ኤዴፕስ የተወለደበት አልጋ ላይ ወድቀው ድሮ የሞተውን የሌዊስን ስም እያነሱ የተረገመውን ጋብቻቸውን የልጃቸውን ባልነት ከልጃቸው መውለዳቸውንም እያስታውሱ ምርር ብለው አለቀሱ። የንግስቲቱን እርግጠኛ የአሟሟት ሁናቴ አላየሁም። ምክንያቱም ስለ ንግስቲቱ ሁናቴ ስንከታተል ንጉሱ በሲቃ ተውጠው እያለቀሱ በድንገት መጡብን። እኛም ስለ ንግስቲቱ ረስተን ዓይናችንና ልባችን ንጉሱ ላይ አረፈ። ሚስታቸው የነበሩ ነገር ግን ሆነው ያልተገኙትን ማኅፀኗ እሳቸውና የገዛ ልጃቸውን የያዘውን እናት እየረገሙ ሕይወታቸውን ለማጥፋት ከአንዳችን ወደ አንዳችን እየተሯሯጡ ጎራዴ ቢለምኑ የሚሰጣቸው ሰው ጠፋ። በመጨረሻ በታላቅ ንዴትና ብስጭት የንግስቲቱን የእልፍኝ መዝጊያ በር በመላ ሰውነታቸው በኃይል አንድ ጊዜ ቢገፉት ወለል ብሎ ተከፈተ።
ሚስታቸው የነበሩና ሆነው ያልተገኙትን ማኅፀኗ እሳቸውንና ልጆቻቸውን የያዘውን እናት እየረገሙ ንጉሱ ራሳቸውን ለማጥፋት ከአንዳችን ወደ አንዳችን ጎራዴ ቢለምኑ የሚሰጣቸው ሰው ጠፋ። በመጨረሻም በታላቅ ንዴትና ብስጭት የንግስቲቱን የእልፍኝ መዝጊያ አንድ ጊዜ በመላ ሰውነታቸው ቢገፉት ወለል ብሎ ተከፈተ። ብናይ ንግስቲቱ ታንቀው ሞተው በአንገታቸው ተንጠልጥለው ይወዛወዛሉ። ንጉሱ ይህም ባዩ ጊዜ አንጀት የሚበላ ለቅሶ አለቀሱ። በንግስቲቱ አንገት ላይ የታሰረውን ገመድ ፈተው ንግስቲቱ ከመሬት አሳረፏቸው። ከዚያ በኋላ የሆነውን ከመናገር የሚያስታውስ አእምሮ ባይኖረኝ ይሻል ነበር። የንግስቲቱን የወርቅ አምባር ከልብሳቸው ላይ መንጭቀው ወስደው በዙሪያዬ ያለውን መከራ በራሴ ያመጣሁትን ስቃይ ማየት ይብቃችሁ። ላያቸው የማይገባኝን ሰዎች ሳላውቅ ብዙ ጊዜ ስትመለከቱ ቆያችሁ።
ከዛ በኋላ ያለውን ነገር ከመናገር ግን የሚያስብ አእምሮ ባይኖረኝ ይሻል ነበር። የንግስቲቱን የወርቅ አንባር ከንግስቲቱ ልብስ ላይ መንጭቀው ወስደው በዙሪያዬ ያለውን ስቃይ በራሴ ያመጣሁትን መከራ ማየት ይብቃችሁ። ላያቸው የማልፈልጋቸውን ሰዎች ሳላውቃቸው ብዙ ጊዜ ያዩአቸው፣ የምፈልጋቸውን ሰዎች አጠገቤ ሆነው በዕውርነቴ ሳላያቸው ብዙ ጊዜ ቆየው። ከዛሬ ጀምሮ ጨለማ ይውረሳችሁ እያሉ በያዙት አምባር አይናቸውን አንድ ጊዜ ብቻ ብዙ አንድ ጊዜ ብቻ ሳይሆን ብዙ ጊዜ ጨቀጨቁት። በዛን ጊዜ ከአይናቸው የፈለቀው የደም ጎርፍ ፊታቸውን ሸፈነ። አያችሁ፣ ከእነዚህ ሁለት ሰዎች አሳዛኝ ዕድል እንዲህ ያለ ስቃይ ተገኘ። ሁለቱም እኩል መከራ፣ እኩል እርግማን ነው የደረሰባቸው። የቲብዝ ነገስታት ዘር የለከዳኮስ የሌዎስ ቤት ደስተኛ ሆኖ ነበር። አሁን ግን የሞላው ስቃይና ውድቀት፣ ሀፍረትና ሞት ነው።
ይህ ጨለማ ይውረሳችሁ እያሉ በሹሉ አምባር ዓይናቸውን ጨቀጨቁት። ከዚያም ከዓይናቸው የሚወጣው ደም ፊታቸውን አለበሰው። አያችሁ፣ ከነዚህ ሁለት ዕድለቢስ ሰዎች ሁሉ ስቃይ ተገኘ። ሁለቶችም ላይ የደረሰው መከራ የደረሰው እርግማን ተመሳሳይ ነው። የሌዎስ ነገስታት ዘር የሎጎዳኮስ የኤዲፐስ ቤት እጅግ ሰላም የሰፈነበት ነበር። አሁን ግን ያ ሁሉ የት አለ? የት አለ? አሁን ግን የወረሰው ለቅሶ፣ ፍርሃት፣ ሞት ነው። በሰው ልጅ ላይ የሚመጣው ስም ያለው መከራ ሁሉ ከነገስታቱ ቤት ላይ ይወድቃል። በእያንዳንዳቸው ቤት ስር ይገባል። ንጉሱ ወደ ዋና ከተማው እየመራ የሚወስዳቸው ሰው ይለምናሉ። ከዚያም ከተማዋ በር ላይ ሆነው የቴበዝ ነገስታት የቴበዝ ሕዝብ ሁሉ እንዲመለከታቸውና ማን እንደሆኑ እንዲያውቅላቸው የሚያያቸው ሰው ይፈልጋሉ። አባታቸውን መግደላቸውን፣ እናታቸውን፣ ኧረ እኔስ ባልናገረው ይሻለኛል። እንደጨረሱ ከተማዋን ለቀው ይወጣሉ። በራሳቸው የፈረዱትን የእርግማን ፍርድ ለቤተሰባቸው እንዳይተርፍ ከተማዋን ትተው ይሰደዳሉ።
ከዛን ከልብሳቸው ላይ ሹሉን አምባር መንጭቀው ወስደው በዙሪያ ያለውን ስቃይ ስትመለከቱ ቆያችሁ፣ በራሴ ያመጣሁትን መከራ ስታዩ ቆያችሁ። የምፈልጋቸው ሰዎች አጠገቤ ሆነው በዕውርነቴ ምክንያት ሳላያቸው እስከ ዛሬ ቆየው። ይህንን እያሉ በሹሉ አምባር ዓይናቸውን አንድ ጊዜ ብቻ አይደለም ብዙ ጊዜ ጨቀጨቁት። በዚህ ጊዜ ከዓይናቸው የፈሰሰው የደም አበላ ፊታቸውን አለበሰው። ይኸውላችሁ ከነዚህ ሁለት ሰዎች አሳዛኝ ታሪክ እንዲህ ያለ ስቃይ ተገኘ። በሁለቱም በኩል የመጣው እርግማን እኩል ነው። የቲብዝ ነገስታት ዘር የለኮዳስ የሊዮስ ቤተሰብ ብዙ ደስታና ዋይታ ታይቶበት ነበር። አሁን ያ ሁሉ ደስታ የት አለ? የት አለ ያ ሁሉ ደስታ? አሁን ግን የሞላው ሐዘን፣ ሀፍረት እንዲሁም ሞት ነው። በሰው ልጆች ሁሉ የሚመጣ መከራ ሁሉ በነገስታቱ ቤት ሁሉ አርፏል። እስከ መቼም ከቤተሰባቸው ተነጥሎ አይወጣም። ወደ ከተማው በር መርቶ የሚወስዳቸው ሰው ይፈልጋሉ። በከተማው በር ላይ ቆመው ማን እንደሆኑ እንዲመለከታቸው ይፈልጋሉ።
ከዚህ በኋላ የሆነውን ነገር እንኳን ባልናገር የሚያስታውስ አይምሮ ባይሰጠኝ ይሻል ነበር። የንግስቲቱን የወርቅ አምባር ከንግስቲቱ ልብስ ላይ መንጭቀው በዙሪያዬ የፈጠርኩትን መከራ፣ በራሴ ያመጣሁትን ስቃይ ከእንግዲህ ማየት ይብቃችሁ። ማየት የማይገባኝን ሰዎች እስከ ዛሬ አይቷችኋል እያሉ በያዙት አምባር አይናቸውን ደግመው ደጋግመው ጨቀጨኳቸው። ያኔ ከአይናቸው የሚወርደው የደም አበላ ፊታቸውን አጠቡ። ተመልከቱ፣ ከነዚህ ሁለት ሰዎች ታሪክ እንዲህ ያለ አሳዛኝ መከራ ተከሰተ። በሁለቱም ላይ የደረሰው እርግማን እኩል ነው። የቲበዝ ነገስታት፣ የላኮዳኮስ፣ የሊዮስ ቤት ብዙ ደስታ ፌሽታ አይቷል። አሁን ግን ያ ሁሉ የለም። ሐዘንና መከራ፣ ስቃይ በቤቱ ሞልቷል።
ንጉሱ ሕይወታቸውን ለማጥፋት ከአንዳችን ወደ አንዳችን እየተሯሯጡ ጎራዴ ቢለምኑ ማንም ሰው ሊሰጣቸው አልቻለም። ከዚያም ንጉሱ ይህን ባዩ ሰዓት በታላቅ ንዴትና ብስጭት ሕይወታቸውን ለማጥፋት ከአንዳችን ወደ አንዳችን እየተሯሯጡ ጎራዴ ቢለምኑም ማንም ማንም ሊሰጣቸው አልቻለም። ከዚህም በኋላ በታላቅ ንዴትና ብስጭት የንግስቲቱን የእልፍኝ በር በአንዴ በሙሉ ሰውነታቸው ገፍትረው ቢጥሉት ወለል ብሎ ተከፈተ። ከዚያም ብናይ ንግስቲቱ ሞተው ነበር፣ ሞተው ነበር። ያሳዝናል። ይህን ንጉሱ ይሄን ባዩ ሰዓት አንጀት የሚበላ ልቅሶን አለቀሱ። ከዚያም ንጉሱ
በራሳችን ልክ ነውና የምናየው አተያየታችንም በዛ ልክ ከሆነ በእኔ ጥሩ ነው ብዬ አስባለሁ።
አይ ይሄ ይሻላል።
አይ ይሻላል፣ ስሜት አለው።
እንደው ከዚህኛው ሁለቱን እንደውም ሁለቱን ለብቻቸው ነው ያወዳደርኳቸው እንደውም እኔና አዎ
ከዚህ ይሄኛው ይሻላል፣ ከዚህ ይሻላል። እኔ ሁለቱን ተጠባባቂ ነው አድርጌ ያዝኩት።
ይሄኛውስ ይሄ
የሚቀባበለው አይ እሱ እኔ እንትን ብያለሁ፣ እንትን ነበረው ባለ ተውኔት እያሰበ የሚሰራው ነገር ነበረው፣
ከዚህ በፊት አዎ፣ ግን አስቦም ቢሆን
No እንትኑስ
ግን ይሻላል።
ያሳምንሃል።
እኔ ደግሞ እሱን ተጠባባቂ ነው ያደረኩት።
ጌታ ነው ማነው ስሙ?
ሜካፕ ከዚህ ጋር የገባው
አይ እሱን አላደረኩም።
ለምን እንደሆነ ታውቂያለሽ? ቅዥቅዥ ማለቱን አይተሽዋል?
እንትን ወዲያ ወዲህ
አንድ
እንትን ነው።
ማለት የመድረክ አጠቃቀሙ ነው እንጂ ችግር የነበረበት መድረክ
አንድ መድረክ አጠቃቀም ልክ ነው።
ብቻ ሳይሆን ስሜቶቹን ይሄ ሀዘኑን እንትን አሉ ምናምን
አጠቃቀሙ ነው ችግር።
እሱን በደንብ የተጫወቱት አንዱ
እንደዛ ምናምን አይነት ነገር ምንም እኮ የለውም ነበር። ይሄ
ሁለቱ ናቸው እሱን በደንብ የተጫወቱት እና
ይሄና ይሄ ሁለቱ ናቸው።
አዎ እነዚህ ሁለቱ አዎ።
ውጤት ሰጥቷቸው
ግን
ሁለቱ ናቸው።
አሪፍ
ስሜቱን በደንብ ገብቷቸው የተጫወቱት።
ይሄኛው ትንሽ ይሄኛው ይሻላል ከዚህኛው
ይሄ ደግሞ ይሻላል ከሁሉ።
ይሄ በደንብ ተረጋግቶ ተረጋግቶ detail ነው የሰራው።
ይሄኛው ይሻላል። ስለዚህ አይ እንትኑን ድምፁም እንትኑም በቃ ተራረኩ ማለት
አዎ ስሜቱ በተወሰኑ ነገሮች አሉት። እሱ
ስሜቶቹን ይሰራል።
አሪፍ ይሄ ይሁን። ስለዚህ እነዚህ
ሁለቱ ተጠባባቂ፣ ሁለቱ የሉም።
ይሄ ይሄ የመጨረሻ ወጥቷል።
መጀመሪያና መጨረሻ ታወጪያለሽ።
እሺ ይሄ መልካም ነው።
ከዛ ሁለቱ ተጠባባቂ እኮ ተጠባባቂ ነው።
ተጠባባቂ ይኸው ነው አይደል?
ስለዚህ አሪፍ የሰራው ይሄኛው ነው።
በቃ ነው።
አዎ።
አዎ
በሰራሁት መጠን እኔ ጥሩ ውጤት ቢገጥመኝ ደስ ይለኛል።
በጣም ብዙ ጠብቀን ነበር። ምክንያቱም ይሄ የተሰጣችሁ script በጣም ነው የሚያሰራው፣ ለተዋናይ በጣም ነው የሚመቸው አይደል? አሁን ብናየው መጀመሪያ ሲጀምር ምንድን ነው የሚጀምረው? ንግስቲቱ ሞቱ ብሎ ነው የሚጀምረው አይደል? እና የመጀመሪያው dialogue ራሱ ስሜት ኖሮት ነው የሚመጣው። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያሉት በሙሉ የስሜት ውጣ ውረድ አላቸው። ለተዋናይ ደግሞ በጣም ነው የሚመቸው። የሚተረኩት ትረካዎችም ዝም ብለው ወሬዎች ስላልሆኑ ተመልካች የማያየውን ከመድረክ ጀርባ ያሉ አሰቃቂ ትርኢቶችን እዚህ አምጥቶ ማሳየት ነው አይደል? ስለዚህ እሱን ለመጫወት በጣም ነው የሚመቸው። ግን እናንተ ደግሞ እንደዛ በደንብ አልተጫወታችሁም። ምን ሆናችሁ ነው? ለማንኛውም ዳኞች አወራንና ተነጋገርንና ሁላችሁም ብታልፉ እንዴት ደስ ባለን ነበር። ሰባታችሁም ብታልፉ። ግን ደግሞ ውድድር ስለሆነ ከሰባታችሁ ግዴታ መውደቅ ያለበት አለ፣ ማለፍ ያለበት አለ። ወድቃችኋል ስንል ወይም አላለፋችሁም ስንል ግን ዛሬ በሰራችሁት የመልእክተኛው ገጸ ባህሪ ነው እንጂ በእናንተ በችሎታችሁ ማነስ ምክንያት እንዳልሆነ ይህን መረዳት አለብን አይደል? የዛሬ performance ኣችሁ ነው ወድቃችኋል አልፋችኋል የሚያስብለው እንጂ የእናንተን ችሎታ የሚለካና የማትረቡ ናችሁ ወይም ደግሞ በብቃት ደረጃ ላይ ናችሁ ያላችሁት ብሎ የሚያስደመድመን አይደለም። አለፍም ወደቀም ስንል ወደ ውጤት ስንመጣ እንግዲህ ከላይ ቅድም ለመግለጽ እንደሞከርኩት የወደቁ ሰዎች ይበዛሉ፣ ያለፉ ሰዎች ትንሽ ናቸው። ዘሪሁን እና መርዕድ ብርሃኑ ሁለታችሁ። ዘሪሁን ከገባህበት ሰዓት ጀምሮ እስከምትወጣበት ሰዓት ድረስ ቀና ብለህ ተመልካችንም ሆነ አካባቢን አላየህም። ታስታውሰዋለህ? እንዳለ መሬት መሬት እያየህ ነው የጨረስከው ሙሉውን። ያ ደግሞ ማለት ለአንድ ተዋናይ በጣም መሰረታዊ ነገር አይኑ ነው። አይኑ ብዙ ነገር ነው የሚያወራው። ስሜታችንን የምንገልጸው መደሰታችንንም፣ መከፋታችንንም፣ መፈንጠዛችንንም፣ ማዘናችንንም የሚያወራው አይናችን ነው። ዋናዋን ስሜት የምትጫወትባትን ነገር መሬት ቀብረሃት ምንም ማየት አልቻልንም አይንህን። አንደኛ እሱ ነው ትልቁ ችግር የነበረው። ድምፅህ ተፈጥሯዊ ድምፅህ በጣም ጥሩ ነው። በጣም ጥሩ ድምፅ፣ ወፍራም የሚያምር ድምፅ ነው ያለ። ግን አንተ በትክክል አልተጠቀምክበትም ድምፅህን። ታቀጥነው ነበር በብዛት ማለት ነው። ሌላው ስሜት ላይ የሆኑ የሆኑ ቦታዎች ላይ ጥሩ ትመጣለህ። አብዛኛውን ግን ከስሜት ውጪ የምትሆንባቸው ወጣ ገባ የምትልባቸው ነገሮች ነበሩ። የመድረክ እንቅስቃሴ ይሄ ሁሉ ከዛ እዛ ድረስ ያለው ለአንተ የተፈቀደ መድረክ ነው። አንተ ግን አንድ ቦታ ተወስነህ ነው የጨረስካት ሙሉዋን ማለት ነው። እዛች አካባቢ ብቻ ነው የጨረስከው። እንግዲህ በዘሪሁን በኩል ያለው አስተያየት ይሄ ነው። መርዕድ ብርሃኑ ጋር ስንመጣ የአንተም ድምፅ በጣም ነው የሚገርመው። አቋምህ ራሱ ዘለግ ያለ ነው። ይሄ ደግሞ ለአንተ በጣም እድሉን ይሰጣል አይደል? ይሄ አቋምና ይሄን ድምፅ መጠቀም። ሌላው ስሜት ላይ ልክ እንደ ዘሪሁን የተወሰኑ ቦታዎች ላይ ትወጣለህ፣ እንደሱም ባይከፋ ማለት ነው። እንደሱም ባይከፋ የሆነ ቃለ ተውኔቶች ሲጠፉ ይመስለኛል ከስሜት የምትወጣባቸው ቦታዎች ነበሩ። ሁለተኛ የመድረክ አጠቃቀምህ መጣህ፣ አንተም እዛች ጋር ቆም፣ ከዛች ቦታ ንቅንቅ አላልክም። ሌላው ትልቁ ችግር ደግሞ ብለን ያየነው ተመልካቾችን ነው የምታየው አይደል? ዳኞቹ እያዩ ነው እያዩ አይደለም፣ እነሱን መቆጣጠር የለብህም። አንተ ስሜትህን ነው መጫወት ያለብህ። ስለዚህ እነዚህ ነገሮች በተለይ ቃለ ተውኔት ወጣ ገባ ስትል የተፈጠረብህ ችግር ነበር። እንግዲህ ከሁለታችሁ አንዳችሁ ወደ ሶስተኛው ዙር አላለፋችሁ፣ አንዳችሁ ደግሞ ብዙ አከራክራችሁን ካከራከራችሁም በኋላ በተጠባባቂነት ብንይዘው የሚል ውሳኔ ላይ ደርሰናል። በዚህም መሰረት ዘሪሁን ነገሰና መርዕድ ብርሃኑ። ዘሪሁን ነገሰ ወደ ሶስተኛው ዙር አልተላለፍክም። መርዕድ ብርሃኑ በተጠባባቂነት ከሌላ ዙር ካሉ ተወዳዳሪዎች ጋር አይተንህ ውጤቱን ልናሳውቅ በተጠባባቂነት ወደ ሶስተኛው ዙር እንድታልፍ ይዘናሃል። የሁለታችሁን ከጨረስኩኝ ደረጀ ደምሴና እናውጋው ይግዛው አይደል? እናውጋው ከጎጃም ነው የመጣው፣ ከደብረ ማርቆስ ኤልያስ ለዚሁ ብለህ በጣም ነው የምናመሰግነው። ከዛ እዚህ ድረስ ሙያውን ወደህ ውድድሩን አክብረህ ስለተገኘህ ማለት ነው። ደረጀ ደምሴ እዚሁ ነህ። ደረጀ ደምሴ መልእክት ለመንገር የመጣህበት የገባህበት መንገድ በጣም ነው የሚገርመው። መልእክት ለመናገር እንደመጣ በደንብ ነበር የሚያስታውቀው። ከሁሉም ደግሞ እሷን part በትክክል የተጫወትካትም አንተ ነህ፣ መግቢያዋ ላይ ያለችዋን ማለት ነው። መድረክ አጠቃቀም ላይ ደግሞ የነበረብህ ክፍተት ምንድን ነው ታስታውሰዋለህ? እዛች ጋር ፊትህን ወደዛ ዙረህ ነው ስትጫወት የነበረው አብዛኛውን። ንጉሱ የወደቁበትን ቦታም ሬሳውንም የሚስታቸውን ሬሳ አምጥተው ያስተኙበትን ቦታ እዛ ጋር ነበር ያደረግከው። ስለዚህ እዚህ ጋር ያለው ተመልካች ግማሽ አካልህን ነበር የሚያየው። ይሄ ብዙ ነገር ያስከፍላል። ስለዚህ መድረኩ ለአንተ ነው። ወደ ተመልካች ዞረ ፊትህን ማየት እንፈልጋለን አይደል? እሱ ክፍተት ነበረብህ። ሌላው ድምጽ በጣም ጥሩ ነው፣ ግን ከፍ ስታደርገው የሆነ artificial የሆነ ስሜት ይፈጥራል። የሚገርም ድምጽ አለ፣ በቂ ነው። እሱ ማጉላት ነው እንጂ መጮህ አያስፈልግህም። የሚገርም አሪፍ ድምጽ ነው ያለ። ሌላው ትርጉም የሌላቸው ጸጥታዎች በየመሃሉ ነበሩ፣ pause ኦች። ቃለ ተውኔት እያሰብክ እንደሆነ አላውቅም፣ በየመሃሉ ትጠፋለህ። እነሱ ቆምታዎች ምክንያት አልባ ስለሆኑ እነሱም ብታጠፋ ለወደፊቱ። ሌላው mechanical የሆኑ እንቅስቃሴዎች ነበሩ፣ ወደዛ ወደዚህ ወደዛ ወደዚህ የምትላቸው እነዚህ ነገሮች ብታስተካክል ሌሎቹ ስሜቶችን ልትጫወት የሞከርክባቸው መንገዶች ከመድረክ ጀርባ ቅድም ያልኳቸው የማናያቸውን ስሜቶች የተጫወትክበት መንገድ ጥሩ ነው። እናውጋው ያንተም ድምጽ ጥሩ ነው። የአንተ ችግር ግን የሁኔታው ከባድነት አልገባህም። ልታወራልን የመጣኸው መልእክት ምንድን ነው የሚለውም ማለት ነው። ሊወራ የመጣው መልእክት በጣም ከባድ ነው። መጀመሪያ ሴትየዋ ልጃቸውን አግብተው ነው አይደል? ልጃቸውን አግብተው ያሉ ሴትዮ ናቸው እና በዚህ እየተማረሩ ወደ መኝታ ክፍላቸው ሲገቡ አየሁ ነው። ይሄ በጣም ዘግናኝ ነው አይደል? ከዛ ቀጥሎ ደግሞ የሚመጣው ምንድን ነው? እሳቸውን እየተከታተልን አባት ባልየው ወይም ልጅ ባልም ልጅም የሆነው ሰውዬ ደግሞ ንጉሱ ራሳቸውን ሊያጠፉ በከባድ ሀዘን መጡ። እንደዚህ እያለ በጣም እንትኑ ሀዘኑ እየከበደ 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 ነው የሚሄደው አይናቸውን እስኪጨቀጭቁ ድረስ ያለው ማለት ነው። እሱ አልገባህም አንተ። እንደውም የጀግንነት ፉከራ አደረከው። ትንሽ የጀግንነት ታሪክ የምተርክ ነው የሚመስለው። ሀዘን ነው፣ በጣም ልብ የሚሰብር ሀዘን ነው። እንደውም እኮ መጨረሻ ላይ ምንድን ነው የሚለው dialogue ኡ? ከልብ የተሰራ ከድንጋይ የተሰራ ልብ እንኳን የሚሰብር ነው አይደል? እሱን በትክክል አላገኘኸውም እና የመጀመሪያው ችግር ያንተ እሱ ነው። የመድረክ እንቅስቃሴ ውስንነትም እሱ ጋር የቆምክበት ቦታ ቆምክ፣ እዛው ነው የጨረስከው እና ይሄን ስላልተረዳ የስሜቱ ውጣ ውረዱም እንደዚሁ ክፍተት ነበረብህ። ስለዚህ ከሁለታችሁ ደግሞ ስናይ ደረጀ ደምሴና እናውጋው ይግዛው አይደል? አንዳችሁ እንግዲህ ታልፋላችሁ፣ አንዳችሁ አታልፉ። ደረጀ ወደ ሶስተኛው ዙር አልፈሃል። እናውጋው ይግዛው ያሉ አሪፍ አሪፍ element ኦችን አይተን ልክ እንደ መርድ በተጠባባቂነት ይዘናል። ስለዚህ መርድና እናውጋው በደንብ መዘጋጀት አለባችሁ ማለት ነው ለሚቀጥለው። ስናልፍ ብሩክ አሸናፊና ሳምሶን ናችሁ የቀራችሁኛል። ሶስታችሁ የእናንተ ደግሞ ከባድ ነው። ብሩክ የሜካፕ ዝግጅት በጣም ነው የሚያምረው። በጣም ነው የምናመሰግነው። በቃ ሙያውን አክብሮ እንደዚህ ጥንቅቅ ብሎ መምጣት። Actually ብዙዎቻችሁ ዝግጅታችሁ በጣም አሪፍ ነው፣ የእሱ ሜካፕ ከመጨመሩ በስተቀር ማለት ነው። ስለዚህ እሱ በጣም አሪፍ ነገር ነው። የመድረኩን አቅጣጫ ራሱ የቀየርክበት መንገድ ከዚህ ብለህ መነሳት ራሱ አንድ ያየኸው የራስህ አተያይ ስለሆነ ልክ ለማን ነው ለእናውጋው እንዳልኩት የነገሩን ከባድነት በሚገባው መንገድ እንደሱም ባይሆን በሚገባው መንገድ አላሳየህንም የሚል ክርክር ተነስቷል በአንተ ላይ። ዳኞች ስንከራከር ነበር። በደንብ ስሜቶቹን አላሳያቸውም፣ element ኦቹን አግኝቷቸዋል፣ ግን አስከፊ የሆነውን ነገር በደንብ አላሳየንም የሚል። ሌላው እንቅስቃሴዎች ትርጉም አልባ ነበሩ። አንተ እዚህ ጋር ለወሬውን ለሚሰሙ ሰዎች ለማድረስ ነው አይደል? ግን በጣም መንቀዥቀዡ ሲበዛ ለተመልካች በጣም ነው የሚያሰለቸውና ግራ የሚያጋባው። ስለዚህ እሱን ብትቆጥበው ጥሩ ነው። ቃለ ተውኔት እያሰብክ የነበርክበት ቦታ ላይ አንተም ከስሜት የመናጠብ ሁኔታ ይታይብህ ነበር። አንተ ላይ የታዩት ነገሮች እነዚህ ናቸው። አሸናፊ ጸጋው ያንተ ቆይ ቆይ ይቆይ አንተ። ሳምሶን ጌታቸው ከአርሲን የመጣኸው አልባሳቱን ራስን የሰራው ቁሳቁሱን ኮፍያህ በጣም ነው የሚገርመው፣ ግን ፊትህን ሙሉ ለሙሉ ሸፈነው፣ ዓይንህን ሸፈነብን እንጂ ይሄ ጥረት መቼም በጣም ነው የሚደነቀው። በዚህ ሙያ ለመቀጠል ፍላጎት ካለ በርታ እሺ። የአልባሳት ቁሳቁስ የመስራት ማለት ነው። ስለዚህ የእሱን ጥረትን በጣም ነው የምናደንቀው። ከአርሲ ዞን እዚህ ድረስ መምጣትንም እጅግ በጣም ነው የምናመሰግነው። ሌላው ግን ያው አንተም ችግሩ ይገባል አይደል? ቃለ ተውኔቱ ሲጠፋ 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 መጨረሻ ላይ ደህና ደሩም ሳትለን ጥለህን ሄድክ፣ አቋርጠ ማለት ነው። አንድ እሱ ችግር ነው። ሁለተኛ መሬት መሬት ስታይ ነበር፣ አላስፈላጊ እንቅስቃሴዎች ነበሩ። ቃለ ተውኔቶቹ በጣም ያስቸግሩ ነበር። እነዚህ ችግሮችን አየንና ሳምሶንና ብሩክ እና አሸናፊ ጸጋው፣ አሸናፊ ቆይ፣ አንተ አስቸጋሪ ስለሆነ አንተ ቆይ። ስለዚህ ሳምሶን ጌታቸው ለሶስተኛው ዙር አላለፍክም። ብሩክ ፍቅረ ሰላም አይደል? ለሶስተኛው ዙር አንተ አልፈሃል። አሸናፊ ጸጋው፣ ስለ አሸናፊ ከማውራቴ በፊት ሴትዮዋ የልጃቸው ባል መሆን፣ ከዛ በኋላ ደግሞ ንጉሱ በስቃይ ይህንን ጉዳይ ሰምተው በስቃይ ወደዛ ጉዳይ ወደ እናታቸው እና ወደ ሚስታቸው ጋር መምጣታቸው፣ ከዛ በኋላ የንጉሱ ራሳቸውን ለማጥፋት መሳሪያ መለመናቸው፣ ከዛ በኋላ በሩ ተሰብሮ ሲከፈት የንግስቲቱ ታንቆ መሞት፣ ያ ትርኢት ማለት ነው። የንግስቲቱ ታንቆ መሞት በኋላ ደግሞ ሰውየው አንዴ ሳይሆን ብዙ ጊዜ በአምባሩ አይናቸውን ጨቅጭቀው ማጥፋታቸው በዘግናኝ ሁኔታ፣ ከዛ በኋላ ደግሞ ከአይናቸው የፈሰሰው የደም አበላ እንዴት እያደገ እንደሚዳያችሁ ስሜቱ፣ እነዚህን ስሜቶች በሙሉ ማለት ነው ጥንቅቅ አድርጎ የተጫወተው ከመካከላችሁ አሸናፊ ጸጋው ነው። ስለዚህ አሸናፊ በጣም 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 በአሪፍ ሁኔታ ወደ ሶስተኛው ዙር አልፈሃል። ይኸው ነው፣ ጨርሰናል። መልካም እድል።
የዛሬውን የተወዳዳሪዎችን ስራ እንዴት አያችኋቸው? ባለባበሳቸው፣ ባተዋወናቸው፣ በድምፅ አወጣጣቸው፣ በሁሉም ነገር ልዩ ስራ ያቀረቡ አሉ። ዳኞችም ይህንን አንጸባርቀዋል። የቀጣዮቹ ምን ይዘውልን ይቀርባሉ? ይህን ጥያቄ ይዘን እስከ ሳምንት ቸር እንቆይ። ወጊሾ የትወና ክህሎት ውድድር በባላገሩ ቴሌቪዥን